በትላንትናው ዕለት በባህር ዳር ከተማ በቆሎ ጭነው ሲያልፉ በነበሩ ተሽከርካሪዎች ላይ ዝርፊያ መፈጸሙን ፖሊስ አስታወቀ። አሽከርካሪዎቹ በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የገለጸው ፖሊስ ንግድ ፈቃድ የሌላቸው መሆኑን አረጋግጧል። ሀቢብ አለሜ።
በባህር ዳር ከተማ በርበሬና በቆሎ ጭነው ሲንቀሳቀሱ የነበሩ ተሽከርካሪዎች በአካባቢው ወጣቶች ቁጥጥር ስር ውለዋል። ከረፋዱ 5 ሰዓት ላይ ሂኒ ጋርደን ተብሎ በሚጠራው አካባቢ 435 ኩንታል በቆሎ ጭኖ ከአዲስ አበባ መስመር በመግባት ላይ የነበረን ተሳቢ ወጣቶቹ አስቁመውታል። በወቅቱ በቁጥጥር ስር የዋሉት ወጣቶች ሕገወጥ መሳሪያ ጭኗል የሚል ጥርጣሬ እንዳደረባቸው የከተማ አስተዳደሩ ፖሊስ መምሪያ የሁለተኛ ፖሊስ ጣቢያ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ብርሃን ስልጣን ገልጸዋል።
ህገወጥ ጦር መሳሪያ ጭኗል የሚል ጥርጣሬ አድሮብናል በሚል ነው መጀመሪያ ያስቆሙት። ከዛም በኋላ ጭነቱን ፈተው ጭኖት የነበረው 435 ኩንታል ሙሉ ለሙሉ በሚባል ደረጃ በአካባቢው እና ከሌላ አካባቢ በመጡ የተወሰኑ ሰዎች የተወሰደበት ሁኔታ ነው ያለው።
ከዚሁ ጋር በተያያዘ ከቀኑ 8 ሰዓት ላይ በርበሬ ጭኖ እየመጣ የነበረን ፌሳር መኪና ወጣቶቹ አስቁመው ወደ ፖሊስ እንዲቀርብ አድርገዋል።
መኪናው ወደ ሁለተኛ ዋና ፖሊስ ጣቢያ መጥቶ እንደ ሾፌሩ አገላለጽ በኩንታል 76 ኩንታል ወይም ወደ 7600 ኪሎ ግራም በርበሬ በአሁኑ ሰዓት ሁለተኛ ዋና ፖሊስ ጣቢያ በኤግዚቢትነት ተይዞ ለምርመራ ቡድን የተመራበት ሁኔታ ነው ያለው።
ሾፌሮቹ በቁጥጥር ስር ውለው ምርመራ እየተደረገ መሆኑን የገለጹት ዋና ኢንስፔክተሩ ንግድ ፈቃድ የሌላቸው መሆኑን አረጋግጠናል ብለዋል።
የንግድ ፈቃድ ያላቸው ሰዎች የሉም ለጊዜው። ሁለቱም የኤፍኤስአሩ ሾፌር እና የኤሮ ትራከሩ ሾፌር ለጊዜው በሕግ ቁጥጥር ስር ሆነው ምርመራ እየተጣራ ያለበት ሁኔታ ነው ያለው።
ማንኛውም ግለሰብ ያመረተውን ምርት በፈለገው አካባቢ ተንቀሳቅሶ የመሸጥ መብት ያለው መሆኑን ዋና ኢንስፔክተር ብርሃን ስልጣን ተናግረዋል።
ማንኛውም ነጋዴ የትኛውም የሀገሪቱ ክልል ውስጥ ተንቀሳቅሶ የመነገድ፣ ተንቀሳቅሶ የመሸጥ፣ የመለወጥ፣ ለሀገር ኢኮኖሚ የበኩሉን አስተዋጽኦ የማድረግ መብት አለው። ይሄ ህገ መንግስታዊ መብት ነው። በቆሎ ላይ የተደረገው ነገር ፍጹም የሆነ ስህተት ነው። የበርበሬው አካባቢም ቢሆን በህግ ከመጠቀም ይልቅ በኃይል ለመጠቀም የመፈለግ አዝማሚያ ስላለ በዚች ሀገር ላይ ለውጡን ሊያበረታቱ ለውጡን ልንደግፍ የምንችል ከሆነ በዚህ መንገድ ሳይሆን ከጸጥታ ኃይል ጋር በጋራ በመስራት ለጸጥታ ኃይሉ አጋር በመሆን ህጋዊ ስርዓቱን በተከተለ መንገድ ለጸጥታው አጋዥ መሆን መቻል አለባቸው።